እንደምናመሻችሁ ውድ የሚዲያችን ቤተሰቦች፣ ለዛሬ ካዘጋጀሁላችሁ ዘገባዎች ጋር ሰብለ ወንጌል ነኝ። የአውሮፓ ህብረት 27 አባል ሀገሮችና እንግሊዝና አውስትራሊያን ጨምሮ በፑቲን ላይ ከባድ ህመምን ጥለዋል ብለዋል። በሩሲያ ላይ እጅግ የበረታ ምጣኔ ሀብት ማዕቀብ በመጣል እንደሚቀጥሉም ተናግረዋል። 600 ቢሊዮን የሩሲያ ዶላር ዋጋ እንዲያጣ አድርገናል፣ ቴክኖሎጂን እንዳይጠቀሙም አድርገናል ብለዋል። የአሜሪካ የአየር ክልል ሁሉ ለማንኛውም የሩሲያ በረራ ዝግ መሆኑንም አስታውቀዋል። የሩሲያ የሸቀጥ ገበያ በ40% ማሽቆልቆሉንም ተናግረዋል። ለዩክሬን የ1 ቢሊዮን ዶላር እርዳታ እንደሚሰጡና ሰብአዊ ድጋፍ በመስጠት እንደሚቀጥሉም አስታውቀዋል። የጦር ኃይሎቻቸው ዩክሬን ውስጥ እንደማይዋጉ፣ የኔቶን ግዛት ሁሉ እያንዳንዷን ቅንጣት በሙሉ ኃይሎቻቸው እንደሚጠብቁ አስታውቀው በተጠንቀቅ መቆማቸውንም ዘግበዋል። ማዕቀቦቹ ሁሉ የሩሲያ ምጣኔ ሀብት ላይ እንዲያነጣጥሩ በዓለም ዙሪያ 60 ቢሊዮን በርሜል የመጠባበቂያ ነዳጅን ለማንቀሳቀስ አሜሪካ 30 ሚሊዮን በርሜል እንደምታንቀሳቅስ ተናግረዋል። በተያያዘ ዜና ፑቲን በዴሞክራሲያዊ መንገድ የተመረጠውን መንግስት ማስወገድ ከተሳካላቸው ዩክሬን ውስጥ የሰብአዊ መብቶችና ሰብአዊ ሁኔታ ቀውስ ይባባሳል ሲሉ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አስጠንቅቀዋል። ብሊንከን ዛሬ ጄኔቫ ላይ እየተካሄደ ባለው የተባበሩት መንግስታት የሰብአዊ መብቶች ጉባኤ በቪዲዮ ባደረጉት ንግግር የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሆን ብለው ባቀናጁት የዩክሬን ወረራ ተጠያቂ ሳይሆኑ ከቀሩ ሰላምና ደህንነትን ለማስጠበቅ የሚረዱት የዓለም አቀፍ ስርዓት ደንቦች ይዳከማሉ ብለዋል። የአሜሪካ ውጭ ጉዳይ ሚኒስትር እንደ እማኝ ያነሷት ክሪሚያ በሩሲያ ከተያዘች ወዲህ ከሕግ ውጭ የሚካሄዱ ግድያዎች፣ የሰዎችን ደብዛ በኃይል ማጥፋት፣ የስቃይ አያያዝ፣ የዘፈቀደ እስራቶች፣ የህዳጣን ጎሳዎችና እምነቶች አባላትን ማሳደድ፣ ተቃውሞን እጅግ አስከፊ በሆነ መንገድ ማፈን መበርከታቸውንና በሩሲያ የሰብአዊ መብቶች ረገጣዎችና ዓለም አቀፍ ሰብአዊነት ሕግጋትን ጥሰቶች ሪፖርቶች በየሰዓቱ እየተካበቱ መምጣታቸውንም አመልክተዋል። ሩሲያ ዩክሬንን ከ6 ቀናት በፊት ከወረረች አንስቶ በሲቪሎች እና በሲቪል የመሰረተ ልማት አውታሮች ላይ ድብደባዎች መጠናከራቸውን በመግለጽ የከሰሱት ብሊንከን ትምህርት ቤቶች፣ ሆስፒታሎች እና የመኖሪያ ህንፃዎች ኢላማ መደረጋቸውንም ተናግረዋል። በተጨማሪም ለሚሊዮኖች የመጠጥ ውሃ የሚያደርሱ እጅግ አስፈላጊ መዋቅሮችና በክረምቱ ምክንያት ወደ በረዶነት እንዳይለወጡ ለማሞቅ የሚረዱ ብርሃን የሚሰጡ የኤሌክትሪክ ተቋማት መውደማቸውንም ጠቁመዋል። ትናንት ብቻ በሩሲያ ጥቃት ህጻናትን ጨምሮ ቢያንስ 100 ሲቪሎች መገደላቸውን፣ ሌሎች በመቶዎች የሚቆጠሩ መቁሰላቸውንና ትክክለኛዎቹ ቁጥሮች ከዚህም በላይ ሊሆኑ እንደሚችሉም ከፍተኛ ኮሚሽነሯ ማስታወቃቸውን ብሊንከን አስታውሰው በጥቂት ቀናት ውስጥ ከግማሽ ሚሊዮን በላይ ዩክሬናውያን ከሀገራቸው መሰደዳቸውንና ህጻናት፣ አረጋውያን፣ አካል ጉዳተኞች በግጭት ቀጠናዎች ውስጥ እጅግ አደገኛ ለሆነ ጉዞ መዳረጋቸውንም ገልጸዋል። የሩሲያ ወታደሮች በሲቪል መዋቅሮችና መኖሪያ አካባቢዎች ላይ ጥቃት እንደማያደርሱ ክሬምሊን ቤተ መንግስት ዛሬ አስታውቋል። የዩክሬን ስደት በዚህ ክፍለ ዘመን ግዙፉ የአውሮፓ ሰብአዊ ቀውስ እንደሚሆን የሚናገሩት የስደተኞች ጉዳዮች ከፍተኛ ኮሚሽነር 4 ሚሊዮን ዩክሬናውያን ይሰደዳሉ በሚል እየተዘጋጀ መሆኑንም ማስታወቁ ሊሳ ሽላይን ዘግባለች። አንቶኒ ብሊንከን በዛሬው ንግግራቸው የሩሲያ አፈና ዩክሬን ድንበሮች ላይ አይቆምም፣ ክሬምሊን ሩሲያ ውስጥ የሚካሄደው ጭቆና እያበረታው ነው፣ የሰብአዊ መብቶች ተሟጋቾች፣ ጋዜጠኞች፣ የፑቲን የፖለቲካ ተቀናቃኞች ለተራዘመ ጊዜ ተዋክበዋል፣ እንዲሸማቀቁ ተዳርገዋል፣ ተመርዘዋል፣ ታስረዋል ሲሉ ከሰዋል። እንዲህ አይነቱን አያያዝ የዩክሬን ወረራ በሰላማዊ ሁኔታ በሚቃወሙት ላይ እየተካሄደ መሆኑን ብሊንከን ጠቁመው በሺዎች የሚቆጠሩ መያዛቸውን፣ የውጭ ሀገር ወይም ድርጅትን የሚረዳ ማንኛውም ሰው እስከ 20 ዓመት እስራት እንደሚፈረድበትም ተናግረዋል። በመጨረሻም ሩሲያ በሕዝብ ተቃውሞ ከስልጣን የወረዱትን የቀድሞ የዩክሬን ፕሬዝዳንት ቪክቶር ያኑኮቪችን ወደ መሪነት ስፍራ ማምጣት እንደምትፈልግ የዩክሬንስካ ፕሬቬዳ ጋዜጣ የዩክሬን ደህንነቶችን ዋቢ አድርጎ ዘግቧል። የቀድሞ ፕሬዝዳንት በጸረ መንግስት የህዝባዊ ተቃውሞ የወረዱትን በአውሮፓውያኑ 2013-2014 ነበር። ያኑኮቪች በአውሮፓውያኑ 2014 ወደ ሩሲያ ከተሰደዱ በኋላ ነዋሪነታቸውን በቤላሩስ ከተማ ሚንስክ አድርገው ይገኛሉ።
በጋዜጣው ዘገባ መሰረት ክሬምሊን ያኑኮቪችን ወደ ስልጣን ለመመለስ የሚዲያ ዝግጅቶችን ወይም ዘመቻዎችን ሊያዘጋጅ እንዳቀደና ወይም እሳቸው የሚያስተላልፉትን መግለጫም ለማተም ዝግጅቶች መኖራቸውም ተመልክቷል። በጥር ወር የዩናይትድ ኪንግደም ሩሲያ ደጋፊዋ የሆነን ግለሰብ የዩክሬን መሪ ለማድረግ እያሴረች ነው የሚል መግለጫ አውጥቷል። የዩኬ የውጭ ጉዳይ መስሪያ ቤት የቀድሞ የዩክሬን የፓርላማ አባል የቭገን ሙራዬቭን እጩ መሪ አድርጎ መሰየሙን ጠቁሟል። ውድ የሚዲያችን ቤተሰቦች፣ ለዛሬ ያዘጋጀሁላችሁ ዘገባ ይህን ይመስል ነበር። አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም ቆዩኝ።